ተስፋ የምመካበት ስም እኮራበት ሙያ መናኸሪያ ሜዳ ከፍታ መታያ አኩርፌ ሄድበት የለኝ እንኳን መንደር ሩቅ ነው ያለሁት ሰው ሳልሆን ሰው ሀገር። አደራ እባካችሁ ቀን አይጨልምብኝ በተስፋ ልቀመጥ እሱን አትንኩብኝ።
መሰንበቻውን በከተማው የተደረጉ ሀሳባዊና ጥበባዊ ጨዋታዎችን ይዘን በየራዲዮናችሁ ከያላችሁበት ብቅ ብለናል።
ጤና ይስጥልን አድማጮቻችን፣ እንዴት ሰነበታችሁ? ዘውትር እሁድ የሚደርሰው መንጉል ተጀምሯል። የዕለቱን ዝግጅት አሰናድተን እንደተለመደው እያጋፈርን ወደ እናንተ የምናደርሰው ሲያን ጀማልና መላኩ ንግዴ ጋራ በመሆን ነው። የልባችሁን ሀሳብና አስተያየት ልታጋሩን ከወደዳችሁ 0966 07 0007ን በመጠቀም መልእክታችሁን ብትሰዱልን
እንቀበላለን። አድማጮቻችን፣ የዛሬ ጭውውታችን መሰናዶችን ማጠንጠኛ ተስፋ ነው። የምንጋብዛችሁም ሙዚቃ ተስፋ ላይ ያተኮረ የሚሆን ነው። ማሟሻም እንዲሆነን እጅ መንሻም እንዲሆነን የሀሊማ አብዱራህማንን ቋጥኝ ብገፋ እያለች የተጫወተችው ሙዚቃ እንጋብዛችሁ።
ቋጥኝ ለመናድ ስጥር ያደናቀፈኝ ጠጠር ያሰብኩት ሩቅ ለመጓዝ የቀጨኝ ቋጠርኩት ጓዝ።
እንግዲህ ቀደም ሲል የጋበዝናችሁ ሙዚቃ በሀሳቡም በቅንብሩም motivational፣ ይሄ አነቃቂ የሚባል አይነት ተስፋን የሚሰጥ፣ ተስፋን የሚሰብክ ነው። እንግዲህ ለሞተ ስጋም አለው ትንሳኤ እንደዚህ እያለች ግጥሙ በጣም ግሩም በሆነ ሁኔታ ነው ያቀነቀነችው። ቅንብሩም ቢሆን እንደሰማችሁት የማሲንቆ ጨዋታው የሚገርም ነው ውስጡ ያለው ሌላውም ጊታሩም ሁሉም ቅንብሩ በጣም ግሩምና እኩል የተስማማ፣ ሀሳቡም የሙዚቃ ቅንብሩም እኩል የተስማማ ዘፈንና ሙዚቃ ነበር የጋበዝናችሁ። ዘፈንና ሙዚቃ ማለት የዘፈን ብቻ የሚሆኑ አሉ አንዳንድ ሙዚቃዎች፣ አንዳንድ ጊዜ ደግሞ ዘፈንም ሙዚቃ የሚሆኑ አሉ። እንደዚህ አይነት ስለሆነብኝ ነው ይሄ። እንዴት ነህ መላኩ? እንዴት ከረምክ?
አለሁ፣ ደህና ነኝ። እንዴት ነሽ?
እንግዲህ ጭውውታችን ዛሬ ማጠንጠኛችን ሁሉ ነገራችን ተስፋ ላይ ነው። ስለ ተስፋ ሳስብ ሁልጊዜ ትዝ የሚለኝ ኤሚሊ ዲኪንሰን የምትባል አንድ ገጣሚ አለች እና ምን ትላለች እቺ ገጣሚ? ሀሳቡን ነው እንዲሁ ምነግራችሁ አድማጮች። ተስፋ በነገሮች ላይ ያለ መታያ ነው። በነፍስ ውስጥ የሚገዛ ነገር ነው። በቃላት ማይዘመር ነገር ነው። ከዛ በላይ የሆነ ይሄ sensuous medium የሚሉት፣ sensuous medium ን ብዙ ጊዜ ለሙዚቃ አይደለም የሚጠቀሙት፣ ያለ ቃላት በስሜት ብቻ የሚኖር የሰው ልጅ መኖሪያ ነው አይነት ብላ ትገልጸዋለች። እንግዲህ እንደ አንድ ተስፋን እንደ አንድ ወይዘሪት ብንቆጥራት፣ ዝም ብለን እንዲሁ እንደዛ ብናስበው
ዛሬ በሴት እሺ፣ ተስፋንም ሴት አረግሻት።
ወደ ሴትና ወደ ተስፋ ነው አረኳት። ምን
እሺ ይሁንልሽ።
ተስፋ የሁሉም እመቤት ናት ማለት ይቻላል። ማለት ሰው ያለ ተስፋ አይኖርም አይደል? ተስፋው ሲያልቅ ይሞታል። እንዲያውም ኮቪድ ሲመጣ ሰሞን ከሕክምናውና ራስን ከሕክምናው በላይ ራስን ከ treat ከምትበላው በላይ ተስፋ ነው የሚያድነው። ማለት ማመንህ ነው የሚያድነው። እምነት የሚመጣው ደግሞ ከተስፋ ነው አይደል? ነገ ቁርስ የለም ብትባል ከዛሬ ከእራት ጀምሮ ምን እንደምትሆን እንግዲህ ማሰብ ነው። እና ተስፋን የሁሉም እመቤት ናት፣ የሁሉም እመቤት ወይዘሪት ናት ልንላት እንችላለን። በዚህ ምክንያት ይመስለኛል ፈላስፎቹም ጠበብቶችም ስለ ተስፋ ብዙ ብለዋል። ከነዚህ ውስጥ አንዱ ኤፒክተቲስ ነው። ኤፒክተቲስ እንግዲህ የሚታወቀው ብዙ ጊዜ ልጅ ቢሞትብህም ፈራሽ ከሆነ ስጋ ደም እንደተሰራ አስታውስ፣ አትርሳ በሚለው አባባሉ ነው የምናውቀው። ኤፒክተተስ በህይወቱ እንግዲህ ከባባድ ነገሮችን ያለፈ ሰው ነው፣ ፈላስፋ ነው። ሰው እርምጃ በጣም ብዙ ተስፋ የሚያስቆርጡ ነገሮች አሉ። ግን ውስጣዊ ሰላሙን ለማግኘት ከፈለገ ፍላጎቱን አንድ መግታት፣ ተስፋ ላለመቁረጥ ማለት ነው። ፍላጎቱን መግታት ያሻዋል። ሁለተኛ ነገር ደግሞ ምንም ነገር የሚያልፍ ነው። በቃ አትጨነቅ፣ ምንም ከልክ የሚያልፍ ነገር የለም፣ ሁሉም ነገር በልኩ ነው ባይ ነው
በመጽሐፍ ቅዱስ ላይ ጠቢቡ ሰለሞን ከፀሐይ በታች አዲስ ነገር የለም
እንደሚለው አይነት ማለት ነው።
ሁሉም
መጽሐፈ መክብብ ላይ ብዙ ይሄንን እናገኘዋለን አይደለ? የአእምሮ ሰላም ለማግኘት እንዲህ ለማግኘት ነፍስህን አለማስገዛት ነው ይላል። አሁን አካላዊ ባርነት እሱ ባሪያም ስለነበረ ባርነት፣ አካላዊ ባርነት ምንም የሚያደርግህ ነገር የለም። ድካም አለው፣ እንደዚህ ሊኖረው ይችላል፣ ሰዎች ሊንቁ ይችላሉ። ግን ትልቁ ባርነት በነፍስ መገዛት ነው፣ በሀሳብ መገዛት ነው። ለምሳሌ አሁን በዘመናችን ያለው አይነት ማለት ነው። ዘመናዊ ቅኝ ግዛት አለ ምናምን፣ አለባበሳችን ወደዛ ሄዷል፣ አወራራችን፣ አኗኗራችን ምናምን እንደዚህ የሚባለው አይነት ሊሆን ይችላል። ወይ ለነገሮች ይሄ ከፍ አድርጎ ማየት፣ ለእቃ ለቁስ፣ ለዛ ጋጋታ ውስጥ መኖር፣ ብዙ የመኪና የመያዝ ፍላጎት፣ ብዙ ቤት የማግበስበስ ፍላጎት አይደል? በ Abrahamic faith በሚባሉት ታሪኮች ማለት በእስልምና በክርስትናና በአይሁድ እምነት አብርሃም የሆኑ እምነቶች ሁሉም የአብርሃምን ታሪክ ሲነግሩን አብርሃም በድንኳን 500 ዓመት ኖሯል።
መሰረታቸው አብርሃም የሆነ ሃይማኖቶች
ምንም
ለዚች አጭር እድሜ 500
ለዚች አጭር እድሜ አልኖርም እንደው በቃ እንደው ለ500 ዓመት ብዬ ብሎ እኛ ደግሞ 100 ምናምን ሞላ ምናምን ሲባል ብርቅ ሆኖብን እንሰማለን አይደለ?
ብለው ነው ይላል። ብርቅ ሆኖብናል። ጊዜ
እና ነፍሳችንን ለቁስ አለማስገዛት፣ ፍላጎታችንን መግዛት፣ በልክ መሆን፣ ተስፋ እንዳንቆርጥ፣ ሁሉ ነገርም ደግሞ ያጣነው እንዳይመስለን ያደርጋል። ሁለተኛ ደግሞ የነገሩን ስርና መሰረት መረዳት ይለዋል። በጣም ደስ የሚለኝ ለምሳሌ አንድ ጌጣጌጥ ምናምን ወርቅ ምናምን አድርገን ወይ ቢሰረቅብን ሊሰረቅ የሚችል ሌሎች ሊፈልጉት እንደሚችሉ በቃ መገንዘብ፣ ወይ ቢሰበርብን ደግሞ ቁስ ነው አይደል?
ቢሰበር ተሰባሪ ነው።
ከሚሰበር ነገር ነው የሰራው። መጀመሪያ እንዲያውም ፈላስፎቹ ሲናገሩ አተም ነበር ይሉናል። ከአተም ወደ ቁስ፣ ከቁስ እንደዚህ እየተባለ ረሳሁት እንጂ ውህድ መቼም ኬሚስትሪ እና ምናምን ሩቅ ነኝ ረስቸዋለሁ። ወደዛ ከፍ እያለ ይሄዳል ነው አይደል? አንድ ነገር መጀመሪያ እንዲህ ነበር እንዲህ ነበር እያደገ ነው የሚሄደው እና መልሶ ደግሞ ወደዛ ይወርዳል ሲሰባበር። ኃይል ብቻ ነው እንደዚህ የሚሉት ነገር አለ። ኃይል ብቻ ነው የማይሰበረው የማይፈጠረው እንደገና እንትን የማይለው የሚሉት ነገር አለ አይደል? እንዲሁ የተማርነው በፊዚክስ እና በኬሚስትሪ ያንን አንዘጋው። እንዲሁ በህይወታችን ውስጥ ብርጭቆ ተሰባሪ እንደሆነ ስንገዛ እናውቀዋለን። ብዙ ጌጣጌጦች ውበት ያላቸው ነገሮች ከሽ እኛም የሆነ ቀን ከሽ እንላለን እኮ አይደል?
ሰውም ተሰባሪ ነው።
ሰውም ራሱ ተሰባሪ ነውና እንደዛ እንደሆነ መረዳት የነገሩን ስር ማወቅ ከዚህ ያድናል። ውሃ ራሱ ፈሳሽ እንደሚደፋ ወተት አሁን ይሄን ወደ ትልቅ ነገር ማምጣት ነው እንግዲህ ተራን ነገር በልምምድ ውስጥ አድርጎ ወደ ትልቅ ነገር በህይወት ውስጥ ወዳሉ ትልልቅ ነገሮች ማምጣት ላይ ነው ቁም ነገሩ።
ቅድም ተስፋን ሴት ስታረጊያት ምን ትዝ አለኝ መሰለሽ? በዚህ በክርስትናው አስተምሮ የአዳም ተስፋው የተፈጸመው በሴት ነው የሚል ነገር አለና እንኳንም ሴት አደረግሻት አልኩኝ። እንደው
ተስፋን ማለት ነው።
አዎ፣ አዳም እንግዲህ በበላው ባጠፋው ጥፋት ከገነት በሴት ቢባረርም መልሶ ወደ ገነት የተመለሰው ደግሞ አሁንም በሴት ነው። ተስፋው የተፈጸመው የተገባለት ቃል ኪዳን የተፈጸመው በሴት አማካኝነት ነው።
አዎ፣ ይሄ ወደ ሌሎቹም እምነቶች ብንወስደው ወደ እስልምናው ሰው በተስፋ መኖር እንዳለበት ፈጣሪውን ተስፋ ማድረግ እንዳለበት ያደርገዋል። ወደ ዓለማዊም ፍልስፍናዎች እንግዲህ እንዲህ ያሉ እሳቤዎች ይነሱበታል። ወደ ጊታም ብንሄድ፣ ወደ ህንዱ ብንሄድ፣ ወደ ደግሞ አይሁዱም ብንሄድ ይሄንኑ በጋራ የሚስማሙበት ነገር ነው። የሚገርመኝ ነገር ግን ይሄን ሁሉ ሲለን ይሄ ኤፒክታተስ የሚባለው ፈላስፋ አካል ጉዳተኛ ነው አይደል?
አዎ፣ ኤፒክታተስ እንግዲህ ከነገሮች ጋራ ተለማምደን አብረን መኖር ነው።
ባሪያ ነው።
አዲስ ነገር የለም። በቃ ብዙዎች በየቀኑ ቢሞቱም ብዙዎች ይወለዳሉ። እቃ ተሰባሪ መሆኑን ከተረዳን በመሰበሩ የአእምሮ መረበሽና ሰላም ማጣት የለብንም። ወተት ቢደፋ እያለ በምሳሌ እያንዳንዱን ስነ ተፈጥሮውን በመመርመር ከነገሮች ጋር አብሮ መኖር፣ ነገሮችን ተቀብሎ አብሮ መኖር ያስፈልጋል የሚል አተያይ ወይም እሳቤ ያለው ሰው ነው።
እሳቤ
እንግዲህ ሰው ቅድም እንዳልሽው እንግዲህ ሰው አካል ጉዳተኛም በህይወቱ እንግዲህ ከፍተኛ ግፍና ጭቆና እየደረሰበትም ባሪያም ነበረ። በዘመኑ እንግዲህ ባርነትና አካል ጉዳተኝነትም ሰውን እንደ ሰው ማለት ነው እንደ ሰው የማያስቆጥሩ ነገሮች ነበሩ እና ኤፒክታተስ ግን በተቀደደለት ቦይ እንደ ማንኛውም ሰው እንደ ሌሎች ሰዎች የሚፈስ ሰው አልነበረም።
አካል ጉዳተኝነት
እንደውም ከሱ በተቃራኒ እውቁ ፈላስፋ ሾፐንሃወር ተመሳሳይ በህይወታቸው ተመሳሳይ የሆነ ችግር ያሳለፉ ሰዎች ናቸው። ግን አተያያቸው ይለያያል። ሾፐንሃወር መወለድን በራሱ ኃጢአት የሚያደርግበት ሁኔታ አለ። ምንድነው የሚለው እሱ? ህይወትም ስህተት መወለድም በራሱ ኃጢአት ነው ይላል። እንግዲህ እሱ በቤተሰቦቹ ጤናማ የሚባል ቤተሰብ አልነበረውም። ይጨቃጨቁ፣ ደባደቡ፣ አባቱ ሰክሮ ብዙ ነገር ያደርግ ነበረ። በኋላ ለስደትም ምንድነው ለጎዳና ተዳዳሪነትም ለብዙ ነገር የተዳረገ ሰው ስለነበረ ጨለምተኛ ፈላስፋን በመባል የሚታወቅ ነው ሾፐንሃወር።
አዎ፣ ወደ nihilist ኡ ወደዛ ይሄዳል። ግን እንደው እንዲሁ የሁለቱን ነገር ስታነሳ የሾፐንሃወርንና የኤፒክታተስን ነገር ስታነሳ አንድ ሁለቱም ጥሩ ነገር አላሳለፉም። ይሄኛው ባሪያና አካል ጉዳተኛ ነበር ኤፒክታተስ። ሾፐንሃወር ደግሞ እንትን ያለፈበት መንገድ ቤተሰቡ ያደገበት ጥሩ አይደለም እና ህይወትን በዛ መልክ ደግሞ አይቷል። ይሄኛው በአዎንታዊ ያኛው በአሉታዊ አይቶታል። ወደ ማን ድርሰት ወሰደኝ? እነሱ እንደውም አንድ ቤት አልተወለዱም። እንደዚህ እንደዚህ የተለያየ ቦታ የተለያየ ጊዜ ምናምን እንደዚህ ነው የሆኑት። እና ግን ወደ እውቁ ደራሲ ቻርልስ ዲክንስ አንድ የሁለት ከተሞች ወግ ላይ Tale of Two Cities ላይ ሁለት ወንድማማቾች አሉ። አባታቸው ይጠጣል። አንደኛው በጣም ጸረ አልኮል የሆነ ሆኗል። ጭራሽ አልኮል በዞርበት አይዞርም። ሌላኛው ደግሞ ገጸ ባህሪ እዛ ውስጥ ያለው የእሱ ወንድም ደግሞ አፍቃሪ አልኮል ሆኗል። እንግዲህ ሰው በራሱ በወሰደበት በራሱ አረዳድ ነው።
አዎ፣
በራሱ
ይህ ነገር እኮ አሁን አንቺ የምትይው የነገሮችን ስሪት ወይም እውነታ መረዳት ላይ ያተኮረ ነው። እሳቢያቸውን ስንመለከት ሁለቱም ህይወት ወይም ዓለም በብዙ ውጣ ውረዶች የተሞላች መሆኗን እንደገና ደግሞ ፍላጎቶቻችንን መግታት እንዳለብን ይስማማሉ። ቅድም ያነሳናቸው ፈላስፋዎች ማለት ነው።
ሁለቱም
ሾፐንሃወርና ኤፒክታተስ ማለት ነው። ሾፐንሃወር ግን ዓለምን ጨለማ ያደርጋታል፣ አንድ ጎኗን ብቻ። አሁን መወለድ ካለ መሞት አለ፣ ማግኘት አለ፣ ማጣት አለ ሲለን ኤፒክታተስ ይሄንን ተቀብለን ተስማምተን መኖር አለብን ሲል፣ ይሄኛው ግን ጨለማ አድርጎ የሚስልበት ሁኔታ አለ። ከኛ የሚጠበቀው ግን እንደ ኤፒክታተስ አባባል ብርሃን እንዳለ ሁሉ ጨለማም አለ። የሁሉንም ነገሮች ስነ ተፈጥሮ ተረድቶና እንዳሉ አምኖ ከነገሮች ጋር ተለማምዶ ወይም ደግሞ ተስማምቶ መኖር መቻል ነው ይለናል ኤፒክታተስ።
እንደዚህ አሁን እነዚህ ፈላስፎች ሀሳብ ታሪክ እንዲህ ሳነብ ወደ ዘመናችን መጣሁና ዘመናችን ውስጥ አሁን ስንመለከት ስናይ ዓለም ላይ እኛ ሀገር አሁን ጦርነት ነው፣ ብዙ ተስፋ የሚያስቆርጡ ነገሮች አሉ። የሰው ልጅም ወደ ሳዲዝም ወደሚል ፍልስፍናም ሄዷል። እንዲሁ እርስ በርስ መፋጀት አለ። ባይኖርም ደግሞ ሰላማዊ በሆኑ አገሮች ውስጥ ምንም ነገር በማይደረግባቸው ድሎት አለባቸው በምንለባቸው ደግሞ ተስፋ መቁረጥ፣ ይሄ መሰልቸት፣ ድብርት ውስጥ መግባት የሚዘወተር ነገር ሆኗል። በህይወት ውስጥ ትርጉም ማጣት፣ ያ ደግሞ ራስን ማጥፋት እንዲህ እንዲህ የተለመደ ነገር ሆኗል እና በጣም ከባድ ነገር ነው። ብዙ ነገር መጠበቅ አንድ ሌላ ችግር ይመስለኛል። እንዲያውም አንድ Veronica Decides to Die የሚል የፓውሎ ኮኤልሆ ያልተተረጎመ አንድ ያነበብኩት አንድ ልቦለድ ትዝ ይለኛል። እንዲሁ አይነት ነገር የሚታይበት መሰልቸት።
The Alchemist ን የጻፈው ማለት ነው።
The Alchemist ን የጻፈው። Alchemist እንግዲህ በ70 ቋንቋ አማርኛን ጨምሮ ተተርጉሟል።
ተተርጉሟል።
Veronica Decides to Die ላይ አሁን ይሄኛው ትውልድ የሚባለው የ under basement generation ይባላል። ከቴክኖሎጂ ጋር የማሳለፍ ከሰው ጋር የመራቅም ነገር ስላለ ለቁስ የመገዛት ቅድም ያልኩት ነፍስን ለቁስ የማስገዛት ነገር ዓለም ላይ ስላለ ወደዛ ወደ ተስፋ መቁረጡ የሄደ ነው ሰው ልጅ ከባህሪው ስለሚወጣ የሚል አይነት እሳቤዎች ይታያሉ። እና ለማንኛውም እዚህ ጋር በወሬ እንደው አደከምናቸው አድማጮቻችንን። ስለ ተስፋ ተመልሰን የምንቀጥል የምንጨዋወት ይሆናል። አሁን ደግሞ ወደ አብዱ ኪያር እንሂድና 77 ጊዜ ብወድቅም ሰባተኛ እነሳለሁ በሚለው ሙዚቃውን አዳምጠን ስለ ተስፋ ተመልሰን እንጨዋወታለን።